በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 10 ቀን ከእመቤታችን 33ቱ በዓላት አንዱ ለሆነው በዓል እንኳን በሰላም አደረሳችሁ። ጼዴንያ በምትባል ሀገር ማርታ የምትባል ደግ ሴት ነበረች። ይችም ደግ ሴት በቤቷ ትልቅ አዳራሽ አሰርታ እንግዶች እንደ አባታችን አብርሃም ተቀብላ አብልታ አጠጥታ ማደሪያም ቦታ ሰጥታ ታስተናግድ ነበር። አባ ቴዎድሮስ የሚባል ኢትዮጵያዊ መነኩሴ ወደ ኢየሩሳሌም ሲሄድ መሽቶበት ከማርታ ቤት በእንግድነት አደረና ጠዋት ሊሄድ ሲነሳ ወደ ኢየሩሳሌም እንደሚሄድ ሲነግራት የእመቤታችንን ስዕል ገዝተህ አምጣልኝ ዋጋውን ልስጥህ አለችው። እሱም ገንዘቡን ስዕሉን ሳመጣልሽ ትሰጭኛለሽ ብሏት ሄደ። ኢየሩሳሌም ደርሶ ቅዱሳን መካናትን ተሳልሞ ስዕሉን ረስቶ ሳይገዛ ሲመለስ አደራ አደራ ጥብቅ አይደለችም ያቺ ሴት አደራ ያለችህን ለምን ረሳህ የሚል ድምፅ ሰማ። በጣም ደንግጦ ተመልሶ ሄዶ ገዝቶ በረሃ በረሃውን መጓዝ ጀመረ። በመንገድም እየተጓዘ አንበሳ ሊበላው እየሮጠ ወደ እርሱ ሲመጣበት አየ። መነኩሴው አንበሳውን ከመፍራቱ የተነሳ ደነገጠ፣ ተንቀጠቀጠ። ደንግጦም ቆሞ ሳለ ያቺ ስዕል ከአንበሳው ጩኸት 7 እጅ በሚበልጥ አስፈሪ ድምፅ ጮኻ ተናገረች። ያን ጊዜ አንበሳው ደንግጦ ፈጥኖ ሸሸ። መነኩሴውም መንገዱን ቀጠለ። በመንገዱም ከሚያስፈራ ዱር ውስጥ መጥተው ወንበዴዎች ሊቀሙትና ሊገድሉት ከበቡት። ከስዕለ ማርያሟም እንደ መብረቅ ያለ ታላቅ ቃል ወጣ። ወንበዴዎች እጅግ ፈርተው ሸሽተው ከጫካ ውስጥ ገቡ። ያም መነኩሴ ተአምሯን በተመለከተ ጊዜ በልቡ ለኔ ረዳት ትሆነኝ ዘንድ ወደ ሀገሬ ይዣት እሄዳለሁ እንጂ ለላከችኝ ሴት አልሰጥም ብሎ ወደ ሀገሩ ሊሄድ በመርከብ ተሳፈረ። በባህር ላይም ሳለ ጽኑ ነፋስ ተነስቶ መርከቡን እየገፋ ማርታ ወዳለችበት ሀገር ወደ ጼዴንያ ዳርቻ ደረሰው። ማደሪያም ስለሌለው ወደ ደጓ ሴት ማርታ ቤት ከእንግዶች ጋር አብሮ አደረ። ሲነጋ ወጥቶ ሊሄድ ከደጃፍ ሲደርስ ደጃፉ ጠፍቶበት ከአጥሩ ጋር ሲታገል ዋለ። 3 ቀን ሙሉ ለመውጣት ከአጥሩ ጋር ሲታይ አባቴ የሆንከው ምንድን ነው? 3 ቀን ሙሉ አለችው። መነኩሴውም ይህቺ ተአምረኛ ስዕል አልሰጥም ብዬ ነው፣ እኔ እኮ ስዕል ከኢየሩሳሌም ግዛልኝ ያልሽኝ መነኩሴ ነኝ ብሎ ስዕለ ማርያምን አውጥቶ ሰጣት። እርሷም እጅግ በጣም ተደስታ እግዚአብሔርን አመሰገነች። በስዕሏም ፊት ሰግዳ ለእመቤታችን ማርያም ምስጋና ቀረበች። ተቀብላ ስዕል ቤት አሰርታ በክብር አስቀመጠች። ይህቹም ስዕል ቅዱስ ሉቃስ የሳላት ስዕል ናት። ስጋ የለበሰች ያህል ትመስላለች። ከፊቷም ወዝ ይንጠባጠባል። በዚችም ስዕል ብዙ ተአምራት ተደረገ። ሕሙማን ተፈወሱ፣ ዓይነ ስውራን ማየት ቻሉ። በዚያን ዘመን የነበረው ሊቃነ ጳጳስ ተአምሯን ሰምቶ ስዕሏን ወደ ማርታ ቤት የገባችበት ዕለት መስከረም 10 ቀን እንዲከበር ስርዓት ሰራ። ይህም በዓል በዓለም ባሉ የኦርቶዶክስ ቤተክርስቲያን ሁሉ ይከበራል። በማርታ ቤት የገባች እመቤታችን በሁላችን በአማላጅነቷ በምናምን ሁሉ በየቤታችን ትግባ። ወስብሐት ለእግዚአብሔር።